ሰላም ጤና ይስጥልኝ። እንደምን አርፍዳችኋል? የተወዳችሁና የተከበራችሁ ተመልካቾቻችን፣ የደቡብ ቴሌቪዥን የቀን 6 ሰዓት ዜና 24ታችንን አሁን ጀምረናል። ከፌሎ አምዴ ከመላው የቀጥታ ስርጭት ባለሙያዎች ጋር በጋራ በመሆን ዜናዎችን ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። 19ኛው የብሔር ብሔረሰቦችና ሕዝቦች ቀንን ስናከብር የኢትዮጵያ ታሪክና ባህል በማወቅ መሆን አለበት ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ገለጹ። ኢትዮጵያ ያሏትን እምቅ ሀብት በመጠቀም በመፈቃቀርና በመተሳሰብ አመርቂ ውጤት ማምጣት እንደሚቻል የክልሉ ምክር ቤት ዋና አፈ ጉባኤም ተናግረዋል። በሲዳማ ክልል 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል የማጠቃለያ መርሃ ግብር በተለያዩ ዝግጅቶች በድምቀት ተከብሯል። ባየሽ ጉልላት።
በሀገሪቱ የሚገኙ ባህሎች፣ ወጎች እንዲሁም ስርዓቶች የሚንጸባረቁበት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ዘንድሮ ለ19ኛ ጊዜ ይከበራል። በዓሉ በሁሉም አካባቢዎች በድምቀት እየተከበረ ሲሆን በሲዳማ ክልል የማጠቃለያ መርሃ ግብርም ተካሂዷል። በመርሃ ግብሩም የክልሉን ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተገኝተውበታል። በዓሉ ሲከበር አጎራባች ክልሎችን ያካተተ እንደነበር የገለጹት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ በዓሉ በዚህ መልኩ የተከበረው ህገ መንግስቱ በመጽናቱና አንድነታችን በመጠናከሩ ነው ሲሉ ተናግረዋል።
ህገ መንግስት የሌላት አገር የፈረሰች ሀገር ናት። ህገ መንግስታችን በመጽናቱና በመጠናከሩ እስካሁን ኢትዮጵያ አንድነቷንና ፍቅሯን ወንድማማችነቷን አጠናክራ እስከ ዳር ደርሳለች። ስለዚህ በመከፋፈል የሚገኝ ጥቅም የለም። ሁላችንም አንድ የሚያደርገንን በአንድነት ብሔራዊነታችንን በመግለጽ ልዩነቶቻችን አሉ። የሃይማኖት ልዩነቶች አሉ፣ የቀለም ልዩነቶች አሉ፣ የብሔር ልዩነቶች አሉ። እነዚህን ሁሉ ልዩነቶቻችንን አንድ በማድረግ ኢትዮጵያን ለመገንባት ሁላችንም በጋራ የምንተሳሰርበትን ሂደት የሚገልጽ ስለሆነ ኢትዮጵያውያኖች በጋራ በሁሉም ክልሎች ላይ በዚህ ሁኔታ አክብረዋል።
ኢትዮጵያ ያሏትን እምቅ አቅም በመጠቀም በፍቅርና በመተሳሰብ አመርቂ ውጤት ማምጣት እንደሚቻል አፈጉባኤው መስክረዋል።
ሀብቶቻችን ገና አንጡራ ያልተነኩ ስላሉ ለኢትዮጵያውያኖች ብቻ ሳይሆን ለሌሎችም የሚበቃ ሀብት ስላለን ፍቅርና መተሳሰብ ካለ፣ አንድነት ካጠናከርን ብዙ ደረጃ መድረስ ስለምንችል ኢትዮጵያውያኖች ሁላችሁም በፍቅር ተጋምደን፣ በፍቅር ተሳስረን፣ ደማችንን ሰጥተን፣ ሕሊናችንን አጽድተን ኢትዮጵያን ለመገንባት ወደ ልማት ለመሄድ ሁላችንም መዘጋጀት አለብን።
19ኛውን የብሔር ብሔረሰቦች ቀን ስናከብር የኢትዮጵያን ታሪክ፣ ባህልና አቃፊነት በማወቅ መሆን አለበት ያሉት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ኢትዮጵያውያን አንድነትንና የአንድ ሀገር ማንነትን የገነባ ሕዝብ ነው ብለዋል።
የኢትዮጵያ ታሪካዊ አመጣጥና ስሪቷን በደንብ ማወቅ ያስፈልጋል። እንደ እድል የሆነው ኢትዮጵያ የምትባል ሀገር የተመሰረተችው በብዙ ብሔሮች ብሔረሰቦች ከአቃፊነት ነው። የኢትዮጵያ ሀገር በሀገሪቷ ከ76 የሚበልጡ ብሔሮች ብሔረሰቦች አሉ። ስለሆነም የኢትዮጵያ ስሪት በልዩነት ላይ የተመሰረተ በአንድ በኩል፣ እነዚህ ብሔር ብሔረሰቦች ለበርካታ ዓመታት አብሮ የኖሩ በመሆናቸው የማህበረሰብ ትስስር ያለው፣ በአብሮነት መኖርን የለመደ፣ በአብሮነት ሂደት ውስጥ ብዙ ግንኙነት የፈጠረ፣ የተጋባ፣ የተዋለደ፣ ቋንቋውን የተወራረሰ፣ ባህሉን የተጋራ፣ አንድነትና የአንድ ሀገር ማንነትንም እንደዚሁ የገነባ ነው። በመሆኑም ልዩነት አለ ብቻ ሳይሆን አንድነትም በዛው ልክ አለ ማለት ነው።
እኩልነትንና አንድነትን በሚያጠናክሩ ጉዳዮች ላይ በጋራ መስራት ያስፈልጋልም ብለዋል ርዕሰ መስተዳድሩ።
በውስጡ ያሉ እነዚህ የመሳሰሉ አንኳር እሴቶችን በማስታወስ ሁላችንም ለእንደዚህ አይነት እሴቶች ተግባራዊነት ታጥቀን ልንነሳና ይህንን በሚሸረሽሩ ጉዳዮች ላይ የጋራ አቋም በመውሰድ ከፋፋይ ፖለቲካ ሁኔታ በምናይበት ጊዜ፣ ከፋፋይ የሃይማኖት እንቅስቃሴ በምናይበት ጊዜ እነዚህ ሁሉ ሊታረሙና ስርዓት እንዲይዙ የበኩላችን ድርሻ ሁላችን እንድንወጣ፣ ገንቢ የሆነው እኩልነትና አብሮነትን የሚያጠናክር፣ የኢትዮጵያ የመደመርና ተደምሮ ታላቅ የመሆን ጉዞ የሚያሳልጥ እሳቤን ሁላችንም በምናገኘው አጋጣሚ እንድናሰፋና እንድናሳድግ በእጅጉ እንደሚያስፈልግ አደራ እያልኩኝ ይህንን አጠናክረን እንድንቀጥል ያስፈልጋል።
በሲዳማ ባህል ውስጥ ያሉ እሴቶችን ለማስተዋወቅ ዝግጅት መደረጉን የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጃጎ አገኘው አስታውቀዋል።
እንደ ቢሮአችን የተለያዩ በዚህ በባህሉ ውስጥ ያሉ እሴቶችን በዛ አጋጣሚ ለማስታወቅ እኛ ዝግጅት አድርገናል። የባህል ልዑኩ በዚህ ደረጃ የተለያዩ ባህላዊ ክዋኔዎች አሉ። አለባበስንም አካቶ የአጋጌጥ ስርዓቱንም አካቶ ተዘጋጅተናልና የእኛንም ስናሳይ የሌላውንም ደግሞ ማወቅ እና ማክበር እና በህዝቦች መካከል ያለውንም መቀራረብ ለመፍጠር ፋይዳው እጅግ የጎላ ነውና እኛ በእኛ በኩል ዝግጅቱን ጨርሰናል።
በመርሃ ግብሩ በበዓሉ አስተዋጽኦአቸውን ላበረከቱ አካላት የእውቅናና የዋንጫ ሽልማት የተበረከተ ሲሆን ለተቸገሩ ወገኖች የምግብ ቁሳቁስና የደም ልገሳም ተካሂዷል።
በተያያዘ ዜና የበዓሉ ታዳሚዎች በዓሉ ሲከበር አንድነታችንን በማጠናከር መሆን አለበት ያሉ ሲሆን በዓሉ በማክበራቸው የተሰማቸውን ስሜት ለጣቢያችን ገልጸዋል። አሁንም ባየሽ ጉልላት ዝርዝር አላት።
ይህን 19ኛው ብሔር ብሔረሰቦችን ቀን ለመክበር እዚህ ጋር የተገኘው በጣም ደስ የሚል ነው። ብሔር እኩልነት፣ ብሔር አንድነትን የሚያሳይ መግለጫውን እዚህ ዛሬ አይቻለሁ እና በጣም ደስ የሚል ነው።
19ኛ የብሔርና ብሔረሰቦች ቀን በማክበር ምክንያት በማድረግ ዛሬ እኛ በገዛ ፈቃዳችን ደም እየለገስን ነው። መልካም ተግባራችን፣ አንድነታችን፣ ፍቅራችን እያሳየን ይሄ ህብረ ብሔራዊ አንድነታችንን በሚገልጸው መሰረት።
እንግዲህ በዓሉን በተለያየ ደረጃ በተለያየ ሁነቶች እያከበርን ነው የምንገኘው። አንደኛው ደግሞ ይሄ በደም መለገስ የበጎ ፍቃድ አገልግሎት ነው። እንግዲህ ደም ስንለግስ በዓሉን አስመልክቶ ደም በተለያየ ችግር፣ በአደጋ፣ እናቶች በወሊድ ምክንያት ለሚፈሳቸው እኔም የራሴን በዓሉን አስመልክቶ ደም በመለገስ ላይ ይገኛለሁ።
ሰው ሰው መሆኑን የሚገልጸው እኩልነቱ ልዩነቱን ለይቶ ሲያውቅ ነው። ይሄን በሚገባ የብሔር ብሔረሰብ በዓሉ ያሳያልና ወጣቱ እንደዚህ አይነቱን አይቶ ፍቅሩን አይቶ ብሔር ብሔረሰብ ምንድን ነው የሚለው ትርጉም ቢቀብል በጣም ደስ የሚል ነው የዛሬ ያየሁት።
በዓሉ የብሔር ብሔረሰቦች በዓል ነው። የህገ መንግስታዊ ዋስትና ብሔር ብሔረሰቦች ማንነታቸውን ያስከበረ በዓል ነው። ይህንን ደግሞ ስናከብር በወንድማማችነት፣ በሰላም፣ በመተሳሰብ ሀገራችንን ማሳደግ አለብን የሚል የግል መልእክት አለኝ።
ብሔሮች ብሔረሰቦችና ሕዝቦች ባህላቸው እንዲተዋወቅ የብሔሮች ብሔረሰቦችና ሕዝቦች ቀን መከበር ጉልህ አስተዋጽኦ ማበርከቱን የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ ገለጹ። በክልሉ 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ክልላዊ የማጠቃለያ ፕሮግራም በሳጃ ከተማ ተካሂዷል። ድልነሳው ታደሰ ከስፍራው ተጨማሪውን አድርሶናል።
የኢፌዴሪ ሕገ መንግስት የጸደቀበት ቀን ህዳር 29 በየዓመቱ የብሔሮች ብሔረሰቦችና ሕዝቦች ቀን ተደርጎ ይከበራል። ዘንድሮም 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በማዕከላዊ ኢትዮጵያ ክልላዊ የማጠቃለያ ፕሮግራም ተካሂዷል። ኢትዮጵያ የብዝሃነት ሀገር መሆኗን የጠቀሱት የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ እነዚህም ብዝሃነቶች በአግባቡ ለማስተናገድ የፌዴራል ስርዓት መዘርጋቱን ገልጸዋል። በዓሉ ላለፉት 18 ጊዜያት መከበሩን የገለጹት አፈ ጉባኤው የማዕከላዊ ኢትዮጵያ ክልልም በአዲስ መልክ ከተደራጀ በኋላ ለሁለተኛ ጊዜ እያከበረ እንደሚገኝ ተናግረዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መብት መከበር ሕገ መንግስታዊ ዋስትና ያረጋገጠው የኢፌዴሪ ሕገ መንግስት ህዳር 29 ቀን 1987 ዓ.ም መጽደቁም ይታወቃል። በኢትዮጵያ ሕገ መንግስት የጸደቀበት ቀን የኢትዮጵያ ብሔሮችና ብሔረሰቦች ሕዝቦች ቀን ሆኖ መከበሩ ብዙዎች እንደሚያስቡት አዲስ ክስተት ሳይሆን በዓለም ደረጃ የተለያዩ ሀገሮች ሕገ መንግስታቸው የጸደቀበትን ቀን በተለያዩ ስያሜና ሁኔታዎች ማክበር የተለመደ ነው።
የበዓሉ መከበር ብሔሮች ብሔረሰቦችና ሕዝቦች ባህሎቻቸውን እንዲያስተዋውቁ ከፍተኛ አስተዋጽኦ ማድረጉንም ገልጸዋል።
እስካሁን ሲከበር የቆየው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ሁሉም የሀገራችን ብሔሮችና ብሔረሰቦች ሕዝቦች ባህላቸውን እንዲያስተዋውቁ እኩል እድል የፈጠረ፣ በቀጣይ ለፍትህና ለነጻነት ለዲሞክራሲያዊ ስርዓት መከበር መረጋገጥ በጋራ ጠንክሮ እንዲሰሩ ለህገ መንግስታዊ ያሰሩ ስራዎች መሰረት የጣለ ነው ብሎ መውሰድ ይቻላል።
በክልሉ የሚገኙ 10ሩ ብሔር ብሔረሰቦች ጠንካራ የአብሮነት እሴት እንዳላቸውም አፈ ጉባኤው ጠቅሰዋል።
የአደረጃጀት ጥያቄዎች በአብዛኛው ምላሽ ያገኙ በመሆኑ በክልላችን ህዝቦች መካከል በመከባበር በመፈቃቀድ ላይ የተመሰረተ ወንድማማችነትና ህብረ ብሔራዊ አንድነት እንዲጠነክር ለማድረግ የሚያስችል ምቹ ሁኔታ ተፈጥሯል።
በየዓመቱ ወቅታዊ ሁኔታዎችን መነሻ በማድረግ መሪ ቃል ተዘጋጅቶ በዓሉ እንደሚከበርም አፈ ጉባኤው ተናግረዋል። ዘንድሮም ችግሮችን በውይይት ለመፍታት በሀገራዊ የምክክር ኮሚሽን በኩል የሚደረገውን ጥረት መነሻ በማድረግ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በዓሉ እየተከበረ እንደሚገኝ ገልጸዋል። የክልሉ ብሔረሰቦች ምክር ቤት መቀመጫ የሆነው የየም ዞን ሰላማዊና ብሔር ብሔረሰቦች በጋራ የሚኖሩባት መሆኗን የገለጹት የዞኑ ዋና አስተዳዳሪ አቶ ሽመልስ እጅጉ የበዓሉ መከበር ኢትዮጵያን ለማጽናትና ሀገረ መንግስቱን ለማጠናከር ጉልህ ፋይዳ እንዳለው ተናግረዋል።
የጋራ ጉዳያችን የሆኑት ሀገራዊ ፍላጎት፣ ሀገራዊ ልማት፣ ሀገራዊ አንድነት፣ ሀገራዊ ነጻነትና ሉዓላዊነት፣ ሀገራዊ ደህንነት፣ የዜጎች መሰረታዊ መብቶችና ነጻነቶችን ለመጠበቅ በሚሰሩ ስራዎች ውስጥ በማንነት ልዩነት ውስጥ እየጎመራ የሚያድግ አንድነትና ውበትን በአግባቡ የሚያሰናስል ህገ መንግስታዊነትን ከማስፈን አኳያ ያለው አንድምታ ላቅ ያለ በመሆኑ በድጋሜ እንኳን አደረሳችሁ።
በመርሃ ግብሩ ላይ የፌዴራል ስርዓቱ ተግዳሮቶችና መፍትሄው የሚል ሰነድ ቀርቦም ውይይት ተደርጎበታል። መሰረታዊ በሆኑ የፌዴራል ስርዓቱ ጉዳዮች ላይ በልሂቃን መካከል ወጥነት ያለው መግባባት ያለመኖር፣ ህገ መንግስታዊ ስርዓቱን ያለማክበር፣ የዴሞክራሲ ስርዓትና ተቋማት ያለመጎልበት የፌዴራል ስርዓቱ ተግዳሮቶች እንደሆኑ በቀረበው ሰነድ ተመላክቷል። የፌዴራል ስርዓቱ እሴቶችንና መሪዎችን ማክበር፣ በቡድንና በግለሰብ መብት እንዲሁም በተናጠልና በጋራ አስተዳደር መካከል ሚዛን መጠበቅ፣ ብሔርን መሰረት ያደረገ የጥላቻ ትርክትን ማስወገድ፣ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ መግባባት የሚሉ ተግባራት በፌዴራል ስርዓቱ ለሚያጋጥሙ ተግዳሮቶች መፍትሄ እንደሆኑም ተመላክቷል። 19ኛው የብሔሮች ብሔረሰቦች ቀን በአገር አቀፍ ደረጃ በአርባ ምንጭ ከተማ ህዳር 29 2017 ዓ.ም ይከበራል።
በተያያዘ ዜና ኢትዮጵያ የብዝሃነት ሀገር በመሆኗ የፌዴራል ስርዓት መከተል የግድ እንደሆነ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ገለጹ። በክልሉ 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን ክልላዊ ማጠቃለያ ፕሮግራም በሳጃ ከተማ ተካሂዷል። ጸጋቢ ዮሐንስ።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በማዕከላዊ ኢትዮጵያ ክልል በየመዋቅሩ ሲከበር የቆየው 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ማጠቃለያ በየም ዞን ሳጃ ከተማ ሲከበር የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ከሽግግር መንግስት በኋላ በተለይ በ1987 ዓ.ም የጸደቀው ህገ መንግስት በህዝቦች ዘንድ ሲነሱ ለነበሩ ጥያቄዎች ምላሽ እየሰጠ ነበር ብሏል።
1987 ዓመተ ምህረት ህዳር ላይ የአጠቃላይ የመንግስት መዋቅር እንደገና መልሶ የማደራጀት ስራ ተሰርቶ ህገ መንግስቱም ጸድቆ ወደ ስራ ገብቷል። ህገ መንግስቱ ውስጥ ከተመለሱ ጉዳዮች መካከል አንዱ ይሄ ነው። ስርዓቱ ነው የተመለሰው። የምንመራበት ስርዓት የፌዴራሊዝም ስርዓት ነው ብሎ ተመልሷል። ህገ መንግስቱ ይሄን መልሶታል። Practice እያደረግን ያለ ነው። የዲሞክራሲ ትንተናም ተቀምጧል። የመሬት አጠቃቀማችንም ትንተናው ተቀምጧል። የተመለሱ ጉዳዮችም አሉ። ስለዚህ ህገ መንግስት ሁሉ ነገሮች አቅፎ የሚይዝ ትልቅ umbrella ነው። በውስጡ እነዚህ ጥያቄዎች እንዲመለሱ ተደርጓል። የተመለሱበት ደረጃ ስናየው በየጊዜው መሻሻል አይደለም ያለው፣ ከጅምሩ መቀነስ ያሳያል።
የፌዴራሊዝም እሳቤ ግን ከዓላማው በተጻረረ መልኩ መተግበሩ ችግሮችን መውለዱንም ነው የተናገሩት።
ፌዴራሊዝም ሀሳቡ የነበረው መወጠር መጎተት አልነበረም። ሁሉም ነገሮች balance አድርገን እንሄድ ነበረ። ግን ለባለፉት 20 ምናምን ዓመታት በጣም ሲቀነቀን የነበረው ጉዳይ ከብሔር ጋር የተያያዘ፣ ከማንነት ጋር የተያያዘ፣ ከአካባቢ ጋር የተያያዙ ጉዳዮች በጣም እየተቀነቀኑ ቆዩና ኢትዮጵያዊነት ተረሳ። So ይሄ balance ሳይደረግ ቆየ። አንዱ የለውጡ መነሻም እሱ ነው።
ከለውጡ በኋላ ከዚህ ቀደም ሲተገበር የነበረው የፌዴራል ስርዓት በእይታም በትግበራም ለውጥ ማምጣቱን አስረድተዋል ርዕሰ መስተዳድሩም።
በኢትዮጵያ ውስጥ ያለን አጠቃላይ ብሔር ብሔረሰቦች የምንታይበት ሁኔታ አጋርና ዋና ተባለ፣ አዳሃሪ ተባለ፣ ጠላት ተባለ፣ ምን ተባለ ተለየ። ይሄ የተለየበት አካሄድ እጅግ በጣም ስህተት ስለነበረ ባለፉት ጥቂት ዓመታት እነዚህ ላይ መሰረት ተደርጎ ስራ ለመስራት ተሞክሯል። ስለፈለግነው አይደለም ፌዴራሊዝምን የምንከተለው፣ በውስጣችን ብዝሃነት ስላለ ነው።
ስርዓቱ ለህዝቦች ሙሉ መብት ሰጥቷል ያሉት ርዕሰ መስተዳድሩ ነጻነትን በአግባቡ ማስተዳደር ግን ይገባልም ነው ያሉት።
ነጻነት ማስተዳደር ያስፈልጋል። ነጻነት እንደ ሀብት ነው። ነጻነት ቁሳዊ ሀብት ሳይሆን ሞራላዊ ሀብት ነው። ካላስተዳደር ነው ይበላሻል። ሰው በዚህ መንገድ ይነሳል። ህገ መንግስት አለ። የእድገትና የልማት ፍኖተ ካርታ አለ። የመጠቀም ያለመጠቀማቸው ሁኔታ ነው እንጂ የእድገትና የልማት ፍኖተ ካርታዎች አሉ። የዲሞክራሲ ስርዓት ግንባታ ጠቋሚ ጉዳዮች አሉ። ነፃ ተቋማትን እንዴት እንፈጥራለን የሚሉ ጠቋሚ ጉዳዮች አሉ። ይሄ የፌዴራሊዝም ውስጥ የሚታዩ ጸጋዎች ናቸው።
በፌዴራሊዝም ስርዓት ውስጥ ጎልቶ መታየት ያለበት ዋነኛው ጉዳይ የእኩል ተጠቃሚነት ሊሆን ይገባልም ነው ያሉት።
እኩል ተጠቃሚነት በጣም core የሆነ ጉዳይ ነው። እኩል ተጠቃሚነት በፌዴራሊዝም ስርዓት ውስጥ ጎልቶ የሚወጣ ጉዳይ ነው። የመሀል መንገድ ማለት መሰማማት፣ ወደዚህ አለመወጠር፣ ወደዚህ አለመወጠር፣ መቻቻል፣ የምንተው ነገር መኖር መቻል አለበት። በጋራ ስንኖር ሁልጊዜ የመጨረሻውን ጥግ ወስጄ እኔ advantage መውሰድ አለብኝ ማለት የለብንም። መስማት መቻል፣ ከኛ የምንተው ነገር መኖር መቻል አለበት። ሌላው የግልና የቡድን መብት basic ናቸው። የግልና የቡድን መብት አንዱን አክብሮ አንዱን መጣል አይቻልም።
አሁን ላይ የመንግስት ጠንካራ አቋም ዘላቂ ሰላምን ማስጠበቅና ልማትን ማረጋገጥ በመሆኑም ሁሉም ለዚህ መትጋት አለበትም ብሏል።
በየዘመኑ ጦርነት አጋጥሞናል። ከውጭ ጦርነት አጋጥሞናል። የእርስ በርስ ጦርነት አጋጥሞናል። ይሄ ታሪክ ለአንዴና ለመጨረሻ ጊዜ ዘግተን አብዛኛው ጊዜዎቻችን በልማት በሰላም ግንባታ ላይ ማሳለፍ ይኖርብናል የሚል ጠንካራ የመንግስታችን አቋም አለ። የመንግስታችን አቋም ጠንካራ አቋም የሚገለጸው ፌዴራሊዝም ውስጥ ሆኖ ነው እያሰበ ያለው ሰው። ይሄን ተገንዝበን ማገዝ መስራት ይኖርብናል። በድጋሚ እንኳን ለ19ኛው የብሔር ብሔረሰቦችና ሕዝቦች ቀን አደረሳችሁ።
ሀገራዊ አንድነትን ለማጎልበት ሁሉም ዜጎች የበኩላቸውን ሊወጡ እንደሚገባ ተጠቆመ። 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በወላይታ ሶዶ በሶዶ ከተማ ተከብሯል። ብሩክ ፋንታ ተጨማሪውን ይዟል።
በበዓሉ ላይ የወላይታ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ጤናዬ ትራንጎ ሀገራዊ አንድነትን ለማጎልበት ሁሉም ዜጎች የበኩላቸውን ሊወጡ ይገባል ብለዋል። የወላይታ ዞን ብልጽግና ፓርቲ ረዳት ተጠሪና የዞኑ ዋና አስተዳዳሪ ተወካይ አቶ መስፍን ቶማስ እንደ አገር ህብረ ብሔራዊ አንድነትን ለማጠናከር እየተሰራ መሆኑን ተናግረዋል። የደቡብ ኢትዮጵያ ክልል ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ አቶ ንጋቱ ዳንሳ በበኩላቸው ህገ መንግስቱን ማወቅ መገንዘብና ውስጡ ያሉ መሰረታዊ ህጎችን ለማስከበር ሁሉም ባለድርሻ አካላት ተቀናጅተው ሊሰሩ ይገባል ብለዋል። ከበዓሉ ተሳታፊዎች መካከል አንዳንዶቹ በሰጡት አስተያየት የበዓሉ መከበር የብሔር ብሔረሰቦችን እኩልነት ለማረጋገጥ ያለው ፋይዳ የጎላ መሆኑን ገልጸዋል። በበዓሉ ወቅት የፌዴራላዊ ስርዓት ተግዳሮቶቹና መፍትሄዎቻቸው ላይ ውይይት ተካሂዶበታል ሲል የዘገበው የወላይታ ዞን መንግስት ኮሚኒኬሽን ነው።
የኢትዮጵያ ብሔር ብሔረሰቦችን ቀን በዓል የኢትዮጵያ ሕዝቦችን የሚያቀራርብ፣ ብዝሃነትን የተከበረበትና እኩል ተጠቃሚነት የተረጋገጠበት ነው ሲል የጋሞ ዞን ምክር ቤት ገለጸ። የጋሞ ዞን ምክር ቤት በምዕራብ አባያ ወረዳ ብርብር ከተማ 19ኛው የብሔር ብሔረሰቦችን ቀን መከበሩም ተመላክቷል። ዝርዝሩን ካታንሾ ካርሶ ከአርባ ምንጭ ቅርንጫፍ ጣቢያችን አድርሶናል። በኃይሉ ሙሉጌታ እንደሚከተለው ያቀርበዋል።
በበዓሉ ላይ የተገኙት የጋሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት አለሚቱ ዮሴፍ የኢትዮጵያ ብሔር ብሔረሰቦች ቀን በዓል የኢትዮጵያ ሕዝቦችን የሚያቀራርብ፣ ብዝሃነት የተከበረበትና እኩል ተጠቃሚነት የተረጋገጠበት ነው ብለዋል። በዞኑ የተለያዩ ኩነቶች እየተካሄዱ እንደሚገኙ የገለጹት ዋና አፈ ጉባኤዋ ሀገራዊ አንድነት እንዲሳለጥና እንዲዳብር ብዝሃነትን በማጠናከር ግጭቶችን በዘላቂነት በመፍታት ፌዴራላዊ በሆነ አግባብ ለጥያቄዎች ምላሽ መስጠት አለብን ብለዋል።
በጋሞ ዞን በአርባ ምንጭ ከተማ የሰላም፣ የፍቅር፣ የአብሮነት፣ የብዝሃነት መገለጫና እንዲሁም የብዙ ባለጸጋ በሆነችው በውቢቷ አርባ ምንጭ ከተማ መካሄዱ ልዩ ያደርገዋል። በተለይ ይህን በዓል ሲያከብሩ የመጡ ለውጦችን በሚመለከትበት ጊዜ በተለይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እርስ በራሳቸው እንዲተዋወቁ፣ የተለያዩ ተሞክሮችን እንዲቀያየሩ ብቻም ሳይሆን ባህላዊ እሴቶቻቸውን አጉልቶ እንዲያስተዋውቁና በተለይ በመከባበርና በመቻቻል እንዲሁም በመፈቃቀር ላይ የተመሰረተ ብዝሃነትና አንድነት ስር እንዲሰድ ትልቅ አስተዋጽኦ አበርክቷል።
የጋሞ ዞን ዋና አስተዳዳሪ ልዩ አማካሪ አቶ በርገኔ በቀለ በበኩላቸው ህዳር 29 የብሔር ብሔረሰቦች ቀን በኢትዮጵያውያን መራር ትግል የተገኘ ካልታወቅንበት እውቅና ያጎናጸፈን በቂ ውክልናና ተሳትፎ ያገኘንበት በመሆኑ ሁልጊዜ እያስታወስንና እየዘከርን እንቀጥላለን ብለዋል። ጨፍላቂው ስርዓት ዳግም እንዳያንሰራራ የሚደረጉ ጥረቶች በመደገፍ የተገኘው ድል በማስቀጠል ለቀጣይ ትውልድ ማስተላለፍ አለብን ያሉት አቶ በርገኔ በሀገር ደረጃ ያገኘነውን የሰላም ተምሳሌት በግልጽ ለዓለም ሕዝብ የምናሳይበት በመሆኑ የዞኑ ህብረተሰብ ከህዳር 25 ቀን ጀምሮ ወደ ዞኑ ለሚመጡ እንግዶች መልካም አቀባበል እንዲያደርጉም አሳስበዋል።
ህዳር 29ን ስናስብ ስናከብር ያለፉ አባቶቻችን ያሳለፉትን አህዳዊና ጨፍላቂውን ስርዓትና ጭቆናውን በማሰብ ተመልሶ ይሄ በኢትዮጵያ እንዳያንሰራራ እንዳይመጣ በሚደረገው በማንኛውም ጥረትና በማንኛውም ዋጋ በሚያስከፍሉ ሁኔታዎች ላይ ያላሰለሰ ጥረትና ትጋት ትግል በማድረግ ይህን የተጎናጸፍነው ድል እንዲጸና እንዲቀጥል ለማድረግ ከመላው ህብረተሰባችን እንዲሁም እዚህ ከተገኘው ታዳሚም የሚጠበቅ ስለሆነ በዕለቱ ስናከብር እነዚህን ሁኔታዎችን መለስ ብለን እያሰብን እያስታወስን ወደፊትም ደግሞ ይሄንን ድል ተጠብቆና ተከብሮ እንዲቆይ ለማድረግ የሚሰጡ ተልእኮችንም ሆነ በግልም በጋራም የሚሰጡ ተልእኮችን ወስደን ለትውልድ ብሔር ብሔረሰብና ሕዝብ የተከበረበት ህገ መንግስትና ሀገር እንዲሆን ለትውልድ የምናስተላልፈውም ይህንን የተጎናጸፍነው ድል በክብር የተቀበልነውን ለትውልድ ማስተላለፍ ኃላፊነት ያለብን መሆናችንን መገንዘብ አለብን።
የብርብር ከተማ ከንቲባ አቶ አብርሃም አይካ በበኩላቸውም የ3 ዓመት ዕድሜ ያላት ከተማዋ ንግድና ፈጣን ልማት የሚካሄድባት በመሆኑ በሀገሪቱ ፈጣን ልማት ከሚያሳዩ ከተሞች ተርታ የምትሰለፍበትና የሀገሪቱን ብልጽግና ለማፋጠን ተስፋ የተጣለበት መሆኗን ገልጸው በዞን ደረጃ 19ኛውን የብሔር ብሔረሰቦች ቀን ማጠቃለያ እንዲከበርበት በመደረጉ አመስግነዋል።
ለዞኑ ለከተማ አስተዳደር የቱሪዝም ዘርፍ ትልቅ ተስፋ የግድቾና የወልጌ ደሴቶች ልዩ ገጸ በረከቶች፣ በበጋ ቆላ ስንዴ ምርት በጋሞ ዞን ቀደምት ጥራት ያላቸው ሆቴሎችና የመዝናኛ ስፍራው አላት። የ13 ወራት የማያቋርጡ ለማዕከላዊ ገበያ ለሁሉም ኢትዮጵያዊ ክልል ከተሞች ለውጭም ሀገር ሶማሊያም ጭምር የምታቀርብ የሙዝ ፍራፍሬ መገኛ ባለቤት እንዲሁም የምዕራብ አባያ ወረዳ አስተዳደር መቀመጫ ሆና የምታገለግል መሆኗ ልዩ ያደርጋታል። ከዚህም በተጨማሪ በልዩ አባያ ሐይቅ አሳ ምርትና የአሳ ውጤቶች በምግብነት የምትታወቅ ከተማችን በዞኑ ውስጥ ካሉ ሁለት ነባር ብሔረሰቦች ጋሞና ግድቾ ብሔረሰብ የሚገኙባት ሲሆን ሌሎች የኢትዮጵያ ብሔር ብሔረሰቦች ተከባብሮ የሚኖሩባት፣ ሕዝብ ወዳድ፣ እንግዳ አክባሪ፣ ተባብሮ በፍቅር የሚኖርባት ከተማ ናት። በቀጣይ የተለያዩ ዞናዊ፣ ክልላዊ፣ አገር አቀፋዊ ፕሮግራሞችን ማስተናገድ የምትችልና የኮንፈረንስ ማዕከል ሆና ለማገልገል እየተጋች ያለች ከተማ ናት።
በውይይቱ ላይ ከተገኙት የምክር ቤት አባላት መካከል አቶ አብርሃም አረጋ እንደተናገሩት በበዓሉ ዕለት ዞኑ እውቅና ያገኘበት የሰላም ተምሳሌነትን በተግባር የምናሳይበት አጋጣሚ በመሆኑ ሁሉም የዞኑ ነዋሪ መልካም የእንግዳ አቀባበል እንዲያደርግም አሳስበዋል። በውይይቱ ላይ በዞኑ ውስጥ የሚገኙ መዋቅሮች የስራ ኃላፊዎችና የምክር ቤት አባላት ተገኝተውበታል።
ሙስና የሀገር እድገት ጸር በመሆኑ መታገል እንደሚገባ ተጠቆመም። ይህ የተጠቆመው የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ማኔጅመንትና ሰራተኞች በዓለም ለ21ኛ ጊዜ በክልል ደግሞ ለ19ኛ ጊዜ ባከበሩት የጸረ ሙስና ቀን በዓል ላይ ነው። ዘገባው የባልደረባችን ግዛቸው ደሳለኝ ነው። ሀብታሙ እንግዳው ደግሞ እንደሚከተለው ያቀርበዋል።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ማኔጅመንትና ሰራተኞች ዓመታዊውን የጸረ ሙስና ቀን በዓልን በፓናል ውይይት አክብረዋል። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ እንደገለጹት ግብርናው ለሀገር ኢኮኖሚ ያለው አስተዋጽኦ ጉልህ በመሆኑ በሙስና እንዳይስተጓጎል በትኩረት ሊሰራበት እንደሚገባ ገልጸዋል።
እርሻ ሴክተር ወይንም ደግሞ ከእርሻና ተፈጥሮ ሀብት ልማት ቢሮ አንጻር በዋናነት የምንሰራቸው አራት ቁልፍ ስራዎች አሉ። አንደኛው የምግብ ዋስትናን ማረጋገጥ ነው። ስለዚህ ምግብ የማይመለከተው የለም። ሁሉም ዜጋ ምግብ ያስፈልገዋል። ይሄ ኃላፊነት የተጣለበት ሴክተር ነው። ይሄ እንዲደናቀፍ በምንም አይነት ሁኔታ አይፈቀድም። Corruption ኖች ወይንም ደግሞ ሌብነቶች ካሉ ምርትና ምርታማነት ላይ ተጽዕኖ ይፈጥራል። በሌላ በኩል በአገልግሎት አሰጣጥ ላይ ተጽዕኖ ይፈጥራል፣ ወይንም ደግሞ የተሳለጠ አገልግሎት መስጠት አይቻልም። በሌላ በኩል ለአርሶ አደሮቹ ግብአት በወቅቱ በጊዜ እንዲሁም ደግሞ በአይነት በመጠን አይደርስም። ከዚህ አንጻር የስነ ምግባርና የጸረ ሙስና ጉዳይ ከኛ ሴክተር አንጻር የሚደናቀፍ ከሆነ ተደራሽነቱ ለአብዛኛው ወይም ለሁሉም አርሶ አደር ከመሆኑ ጋር ተያይዞ በአካባቢ እድገት፣ በግለሰብ እድገት እንዲሁም ለሀገር እድገት ትልቅ አስተዋጽኦ ነው የሚፈጥረውና
ኃላፊው አክለውም ሙስናን በዘላቂነት ለመከላከል ትውልድ ላይ መስራት እንደሚገባም ጠቁመዋል።
እያንዳንዱ ትውልድ በራሱ የስነ ምግባር ጉዳይ መጥፎ መሆኑን እና የሌብነት ጉዳይ መጥፎ መሆኑን በራሱ መጸየፍ አለበት። በግል የሚጸየፍ ከሆነ አጠቃላይ ማህበረሰብ በዚህ ልክ ራሱን የሚያሸንፍ ከሆነ አጠቃላይ ትውልድ በዚህ ልክ ከታነጸ ትውልዱ በዛው ልክ perfect ይሆናል። ከዛ ውጪ ግን ይሄን በራስ አስተሳሰብ በመጀመር ወደ ሌሎችም በማሸጋገር የምናሰፋ ከሆነ አጠቃላይ ለትውልድ እጅግ አደጋን ይፈጥራል። ሙስናን የሚታገል ትውልድ መፍጠር አለብን እንጂ ይሄንን የ encourage የሚያደርግ ወይንም ደግሞ ይሄንን የሚያሰፋ ትውልድ መፍጠር የለብንም። ስለዚህ ትውልድ ከትውልድ ነው የሚማረው። አሁን ያለው ትውልድ በራሱ ይሄንን የሚጸየፍ ከሆነ ይሄን የሚጸየፍ ትውልድ ይፈጠራል። ከዚህ አንጻር ለቀጣይ ትውልድ አሁን ያለው ትውልድ እጅግ ወሳኝ ሚና ነው የሚጫወተው።
ሙስና የሀገርን ልማት ከማደናቀፍ በዘለለ በሕዝቦች መካከል መጠራጠርን የሚፈጥር አደገኛ ነቀርሳ በመሆኑ ሁሉም አካላት በተገቢው መልኩ ሊከላከለው እንደሚገባ የገለጹት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የስነ ምግባር መከታተያ ክፍል ዳይሬክቶሬት ዳይሬክተር አቶ ወናጎ ወልዴ ናቸው።
ሙስና አጠቃላይ ሀገሪቱ በኢኮኖሚ የወደቀች እንድትሆን ብሎም ደግሞ ለልማት የሚመጡ resource ኦች ላልተፈለገ ዓላማ ስለሚውል የጤና፣ የትምህርት፣ የንጹህ ውሃ እና አጠቃላይ የመሰረተ ልማት እጦት ሊያዳርግ ይችላል። ብሎም ሀገርን ወዳልተፈለገ ለመበተን፣ ለሰላም እጦት፣ ከዛም ባለፈ ለእልቂትና ለአጠቃላይ ወዳልተፈለገ መበተን አደጋም ጭምር የሚያዳርግ ሙስና ክፉ፣ ጠቅላይ ሚኒስትራችን ምንም እንደሚገልጹት የልማት ነቀዝ ነው።
ወይዘሮ ፍቅርተ ሐሰና በሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ባለሙያ ሲሆኑ አቶ ጌታቸው ከበደ በቢሮው የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ናቸው። ሙስናን በመከላከል የዜግነት ግዴታቸውን እንደሚወጡ ጠቁመዋል።
የአገልግሎት አሰጣጥ መሀል ሙስና ከገባ ወይም መድሎ ከገባ ተገልጋዩ ሳይጠቀም ይቀራል። ምርትና ምርታማነት አይኖርም፣ ራብ ይመጣል ማለት ነው። እና ይህንን ግን ለማጥፋት እንደ እኛ ቢሮ progress አለ። ማለት ያ ነገር የመዳበሪያ ጉዳይ ከተነሳ በኋላ progress አለ። ከ2014 ወደዚህ ነው ይሄ ነገር የተከሰተውና አሁን ላይ ስታይ እስከ ታች ተኪዶ ስታይ ለውጥ አለ። አርሶ አደሩም በተገቢ ሁኔታ ያንን መዳበሪያ እያገኘ ነው።
ጸረ ሙስና ቀንን እናከብራለን ማለት ጸረ ሙስናን እናከብራለን ማለት አይደለም። ጸረ ሙስናው የሚያመጣው ተጽዕኖችን እንቃወማለን፣ እንዲቀር እናደርጋለን ማለት ነው። የሚያመጣ ተጽዕኖችን ለማህበረሰቡ እንዲሰሙ ማድረግ፣ አውቀንም እንድንታገል፣ ምን አይነት ተጽዕኖች ለሀገር ልማት፣ ለዜጎች ደህንነትና ሁሉም ሰርቶ በራሱ ጥሮና ግሮ እንዳይኖር እንዴት ያደርጋል የሚለውን መነሻ ሀሳቡ ጽንሰ ሀሳቡን ለማወቅ ነው የምናከብረውና።
በቀቤና ልዩ ወረዳ ትምህርት ቤቶች ልምድና ብቃት ባላቸው የትምህርት አመራሮች እንዲመሩ በማድረግ ባለፉት ዓመታት በትምህርት ዘርፍ ያጋጠሙ ችግሮችን ለመቅረፍ ልዩ ትኩረት ተሰጥቶ እየተሰራ እንደሚገኝ ተገለጸ። የልዩ ወረዳው ትምህርት ጽሕፈት ቤት የመጀመሪያ ሴክቶሪያል ጉባኤውን በወልቂጤ ከተማ አካሂዷል። ዝርዝሩን ሪያድ ሙሁዲን ከወልቂጤ ቅርንጫፍ ጣቢያችን አድርሶናል።
በመድረኩ የተገኙት የቀቤና ልዩ ወረዳ ምክትል አስተዳዳሪና የፍትህ ጽሕፈት ቤት ኃላፊ አቶ አብዱልማሊክ አብደላ እንደገለጹት፣ በልዩ ወረዳው የትምህርት ዘርፉን ውጤታማ ለማድረግ በአገር አቀፍ ደረጃ የወጡ የትምህርት ማሻሻያ ፖሊሲዎችን ትግበራ ቢደረግም ባለፉት ዓመታት በዘርፉ የውጤት ስብራት አጋጥሟል። ስለሆነም በዘርፉ ያጋጠሙ ችግሮችን በዘላቂነት ለመፍታት የመማር ማስተማሩ ሂደት ምቹና ሳቢ ከማድረግ እንዲሁም የትምህርት ቤቶች ደረጃ ከማሻሻል ጀምሮ ትኩረት ሊሰጠው እንደሚገባ ምክትል አስተዳዳሪው አሳስበዋል።
ትምህርት ስርዓቱን ለማሻሻል እንዲሁም ትምህርት ቤቶችን ለማሻሻል ትልቁ ነገር የህብረተሰብ ተሳትፎ ነው። ጥራት ያለው አጋርነት ወይም partnership የግንኙነት መረብ ከወላጆችም ከህብረተሰቡ ጋር በመፍጠር ትምህርት ቤቶች ተማሪዎቻቸውን በትምህርት ስራዎች በተለይም ትምህርት ቤትን በማሻሻል የትምህርት ጉዳዮችን ቀርቦ ለተማሪዎች ወላጆች በማስረዳት ዋነኛው ባለቤቱ የተማሪው ወላጅና የአካባቢው ህብረተሰብ እንዲሆን በማድረግ ረገድ ሰፊ ስራዎች መስራት ይጠበቅብናል።
የቀቤና ልዩ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አህመድ ሀሰን በበኩላቸው በልዩ ወረዳው ጥራት ያለው ትምህርት ተደራሽ ለማድረግና በስነ ምግባር የታነጸ ሀገር ተረካቢ ዜጋ ለመፍጠር እየተሰራ እንደሚገኝ ገልጸዋል። በተያዘው የ2017 የትምህርት ዘመን ከ16,000 በላይ ተማሪዎችን በመቀበል የመማር ማስተማር ስራ መጀመሩን የገለጹት ኃላፊው ትምህርትን ተደራሽ ከማድረግ በተጨማሪ በዘርፉ ጥራቱን የጠበቀ አገልግሎት ለመስጠት እየተሰራ እንደሚገኝም ጠቁመዋል። ባለፉት ዓመታት በትምህርት ዘርፉ ላጋጠሙ ችግሮች መፍትሄ ለማምጣት ትምህርት ቤቶች ብቃት ባላቸው አመራሮች እንዲመሩ ለማድረግ ከክልሉ በተሰሩ ቅንጅታዊ ስራዎች አብዛኛው ትምህርት ቤቶች ላይ አቅም ያላቸው አመራሮች ተመድበዋል ብለዋል።
ትምህርት ቤቶች ለደረጃው በሚመጥኑ ልምድና ብቃት ባላቸው የትምህርት አመራሮች አለመመራታቸው እንደሆነ በተለያዩ ጊዜያት የተደረጉ ጥናቶች ያመለክታሉ። ይህን ችግር ለመፍታት በልዩ ወረዳችን ውስጥ ያሉ ትምህርት ቤቶች የተሻለ የሙያ ብቃት ባላቸው አመራሮች እንዲመሩ ለማድረግ በክልል ትምህርት ቢሮ የወጣውን የምልመላ መረጣና ምደባ መመሪያ መሰረት በማድረግ ሁሉም ትምህርት ቤቶች ለውድድር ክፍት ተደርገው መስፈርቱ የሚያሟሉ አካላት እንዲወዳደሩ ተደርጓል።
በ2016 የትምህርት ዘመን በህብረተሰቡ ተሳትፎ ከ30 ሚሊዮን ብር በላይ ሀብት በማሰባሰብ ለትምህርት ልማት ማዋል መቻሉን ያወሱት ኃላፊው በትምህርት ዘመኑ በተሰጠው ክልል አቀፍ ፈተና የተማሪዎች ውጤት የተሻለ እንደነበር ገልጸዋል። በብሔራዊ ፈተና ያጋጠሙ የውጤት ማሽቆልቆል ችግሮችን ለመቅረፍም ጽሕፈት ቤቱ ከሆሳዕና መምህራን ትምህርት ኮሌጅና ከወልቂጤ ዩኒቨርሲቲ ጋር እየሰራ ያለውን ቅንጅታዊ ስራ አጠናክሮ ይቀጥላል ብለዋል። በአገር አቀፍ ደረጃ ብቁና ተወዳዳሪ ተማሪዎችን ለመፍጠር አዳሪ ትምህርት ቤት ለመገንባት ፕሮጀክት ተቀርጾ ከቀቤና ልማት ማህበር ጋር የተሰራ እንደሚገኝም በማመላከት ለዚህም የሁሉም ባለድርሻ አካላት ድጋፍ ያስፈልጋል ሲሉ ተናግረዋል። ጉባኤው የተሳተፉ አካላት በሰጡት አስተያየት በልዩ ወረዳው የትምህርት አገልግሎት መስጠት ከተጀመረ በርካታ ዓመታት መቆጠሩን በመግለጽ በዘርፉ የሚስተዋሉ ችግሮች ከጊዜ ወደ ጊዜ እያደገ መምጣቱን አመላክተዋል። ችግሩን ለመቅረፍ ሁሉም የድርሻውን ሊወጣ እንደሚገባም ተናግረዋል።
የቀበሌው አመራር፣ የወመህ ሰብሳቢዎች ህብረተሰቡን ማንቃት አለባቸው የሚል ነገር አለኝ በዚህ በትምህርት ሴክተሩ ላይ።
ቢያንስ በዓመት አንድ ትምህርት ቤት፣ ሁለት ትምህርት ቤት ደረጃቸው እንዲሻሻሉ ከማድረግ ጋር ከወላጆች ጋር ሰፊ ውይይት አድርጎ ወደዚህ መምጣትስ አይቻልም ወይ?
ለአምራች ኢንዱስትሪው ምርታማነትና ለቴክኖሎጂ ሽግግር የበኩሉን ድርሻ በመወጣት ላይ መሆኑን የደቡብ ካፒታል ዕቃ ፋይናንስ ኩባንያ አስታወቀም። ኩባንያው የደቡብ ኢትዮጵያ ቅርንጫፍ ጽሕፈት ቤት በሶዶ ከተማ ከፍቶ ስራ ጀምሯል። ቃል አብጸጋይ።
በቅርንጫፍ ጽህፈት ቤት መክፈቻ ላይ በክብር እንግድነት የተገኙት የደቡብ ካፒታል እቃ ፋይናንስ ኩባንያ ማኔጂንግ ዳይሬክተር አቶ ታረቀኝ ባቼ ኩባንያው ከተመሰረተበት ከ2006 ዓ.ም ጀምሮ ላለፉት አስርት ዓመታት በተለያዩ የስራ መስኮች ለተሰማሩ ኢንተርፕራይዞች ፍላጎታቸውን መሰረት ያደረገ የማሽነሪ ሊዝ ፋይናንስ አገልግሎት እየሰጠ ይገኛል ብለዋል።
በዚህም መሰረት ኩባንያው ከተመሰረተበት ጊዜ አንስቶ በብረታ ብረትና ኢንጂነሪንግ፣ በእንጨትና በእንጨት ስራ፣ በጨርቃ ጨርቅና አልባሳት፣ በ agro processing፣ በኮንስትራክሽን፣ በፕላስቲክ recycling፣ በሳሙና ምርት፣ በእንስሳት መኖ ማቀነባበር እና በሌሎችም በተለያዩ የስራ መስኮች ለተሰማሩና ለሚሰማሩ ኢንተርፕራይዞች ፍላጎታቸውን መሰረት ያደረገ የማሽነሪ ሊዝ ፋይናንስ አገልግሎት እየሰጠ ይገኛል። ኩባንያው የሚሰጠው የሊዝ ፋይናንስ አገልግሎት ተጨማሪ ዋስትና የማይጠይቅና የሚቀርበው ማሽነሪ ራሱ እንደ ዋስትና የሚያዝ በመሆኑ በዋስትና ችግር ምክንያት የፋይናንስ አገልግሎት ተጠቃሚ መሆን የማይችሉ ደንበኞች በዱቤ ግዢ ስርዓት ወይም በፋይናንስ ክራይ ስርዓት በተራዘመ ጊዜ ክፍያ በቀላሉ የንብረት ባለቤት መሆን የሚችሉበት እጅግ ጠቃሚና በባህሪው ተደራሽና አካታች የሆነ የፋይናንስ ስርዓት መሆኑ በደንበኞቻችን ዘንድ ተመራጭ አድርጎታል።
ኩባንያው እስካሁን ከ900 በላይ ለሚሆኑ ኢንተርፕራይዞች ከ400 ሚሊዮን በላይ ዋጋ ያላቸው የሊዝ ማሽነሪዎች በማቅረብ ከ12700 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን ማኔጂንግ ዳይሬክተሩ ተናግረዋል።
እስካሁን ድረስ ያለውን አጠቃላይ አፈጻጸም ስንመለከት ብድር አጠናቀው clearance የወሰዱ ደንበኞችንም ጭምር በማካተት ለ978 ኢንተርፕራይዞች ከብር 408 ሚሊዮን በላይ ዋጋ ያላቸውን የሊዝ ማሽነሪ አቅርበዋል። በዚህም ከ12700 በላይ ዜጎች የስራ ዕድል እና ሀብት ፈጥሮላቸዋል። እስካሁን ድረስ ካለው አጠቃላይ አቅርቦት ውስጥም የብር 130 ሚሊዮን ዋጋ ያለውን ማሽነሪ በደቡብ ኢትዮጵያ ክልል ለሚገኙ ኢንተርፕራይዞች ቀርቦላቸዋል። በዚህ በክልሉ ውስጥ ከ4500 በላይ ለሚደርሱ ዜጎች የስራ ዕድል መፍጠር ተችሏል።
የወላይታ ዞን ግብርና መምሪያ ኃላፊና የዞኑ ምክትል አስተዳዳሪ ዶክተር ዳንኤል ዳሊ በበኩላቸው ቅርንጫፍ ጽሕፈት ቤቱ በሶዶ ከተማ
ከስራ አጥነት መውጣት የሚቻለው የሚያጋጥሙ challenge ኦችን ተጋፍጦ፣ በአቋም ተጋፍጦ፣ ተርቦም ተጠምቶም አጥቶም ወጥቶ ነው ሀብት ማካበት የሚቻለው። ስለዚህ ይሄ አሁን በዚህ ብድር አግኝቶ ተጠቃሚ የሆኑ multi millionaire የሆኑ ኢንተርፕራይዞች አሉ። እየቀረቡ እኛ ከተማ የተለወጡ ኢንተርፕራይዞች አሉ። በ manufacturing ዘርፍ፣ በጣውላም፣ በሌሎች ብረታ ብረት ስራም፣ በሌሎች በማሽን የሚሰሩ even የግብርና ምርት እሴት ጨምሮ ኤክስፖርት ወደ ማድረግ ደረጃም እየደረሱም ጭምር እንዳሉ ይታወቃልና ለስራ አጥ ትልቅ እድል ነው። ይሄ ትልቅ እድል ነው።
በቅርንጫፍ ጽሕፈት ቤቱ ማስጀመሪያ መርሃ ግብር ላይ የተገኙት ባለድርሻ አካላት በሰጡት አስተያየት በተለይ በኢንተርፕራይዝ ተደራጅተው ለሚሰሩ ወጣቶች ኩባንያው የሊዝ ማሽን በማቅረብ የበኩሉን እየተወጣ መሆኑን ጠቁመዋል።
እስካሁን በተደረገው እንቅስቃሴ ላይ ውጤታማ ነው። ገንዘብም ኖሮ ማሽን የማግኘቱ access በጣም ጠባብ የነበረውን አሳጥሮ በማቅረቡ ተጠቃሚ ሆነናል። ለቀጣይም ቢሆን እንግዲህ ኩባንያው በ20% ቁጠባ ከቆጠበ በኋላ በወቅቱ ስራ ለመስራት ለሚፈልገው በጊዜ እንዲገባት ፍላጎታችን ነው።
ኢንተርፕራይዞች business plan ኣቸውን ራሳቸው ብቻ ሳይሆን ከሶዶ ፖሊቴክኒክ ጋር business plan በጋራ እንዲሰሩ የግብ ስምምነት ተፈራርመናል። ሶዶ ፖሊቴክኒክ በተለይ በአነስተኛና በመካከለኛ ደረጃ ያሉ ኢንተርፕራይዞችን የክህሎት ስልጠና በመስጠት business plan ኣቸውን ለማዘጋጀት ባለሙያዎችን መድቦ ለመደገፍ የራሱ የሆነ ዝግጅት ያደረገ ስለሆነ ይህን ምቹ አጋጣሚ ተጠቅመን እኛም ወደ ስራ የምንገባበት፣ የስራ ዕድል የምንፈጥርበት አንድ ምቹ ሁኔታ ይፈጠራል።
ኩባንያው በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያና በሲዳማ ክልል በኢንተርፕራይዝ ተደራጅተው ለሚገኙ ወጣቶች የሊዝ ማሽን በማቅረብ ላይ እንደሚገኝ ለማወቅ ተችሏል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
በበጀት ዓመቱ የእንሰት ሽፋንን ወደ 17,000 ሄክታር ለማሳደግ እየተሰራ መሆኑን የማሻ ወረዳ አስታወቀ። በግል ተነሳሽነት መሬት ተከራይቶ ከ20 ሺህ በላይ የእንስሳት ችግኝ ላዘጋጀ ወጣት ወረዳው እውቅና ሰጥቷል። አስማማው ኃይሉ ከማሻ ቅርንጫፍ ጣቢያችን ተጨማሪውን አድርሶናል።
እንሰት በደቡብ የሀገራችን ክፍልና ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሚገኙ ብሔር ብሔረሰቦችና ሕዝቦች ዘንድ በስፋት የሚታወቅ የምግብ ዋስትና አለኝታ ተደርጎ የሚወሰድ ተክል ነው። ይህንኑ ማዕከል ባደረገ መልኩ በቅርቡ በተካሄደው የ5 ዓመት ስትራቴጂካዊ እቅድ ላይ ከፍተኛ አመራሮች አቅጣጫ ማስቀመጣቸው ይታወሳል።
መስፍን ከዚህ በኋላ ቆጥሮ 16 ሚሊዮን የእንሰት ችግኝ ተክላለሁ ብሎ ነው ከዚህ በኋላ እሱ communicate ማድረግ ያለበት። አየለ 12 ሚሊዮን እንሰት እየተከልኩ ከዚህ በኋላ የወረዳውን የምግብ ዋስትና አረጋግጣለሁ then የአርሶ አደሩን የገቢ አቅም እየጨመርኩ ሄዳለሁ ብሎ ነው የምናገረው።
ጣቢያችን ይህንኑ መነሻ በማድረግ በማሻ ወረዳ እየተሰራ ያለውን የእንሰት ማስፋፋት ስራ ተዘዋውሮ ተመልክቷል። እንሰት የአፈር ለምነትንና እርጥበትን ጠብቆ በማቆየት ለምርታማነት እድገት ከፍተኛ አስተዋጽኦ ያለው ስለሆነ በትኩረት እየተሰራበት መሆኑን ነው የማሻ ወረዳ ግብርና ደንና አካባቢ ጥበቃ ልማት ህብረት ስራ ጽሕፈት ቤት ኃላፊ አቶ ልሳነው አለማየሁ የሚናገሩት።
በትክክል የሚቆጠር አምቾ ወደ 60 ሺህ መቁረጥ ችለናል። ይሄ ማለት እኛ እንደውም የተለጠጠ እቅድ ነው ብለን 50 ሺህ ያቀድነው ላይ ወደ 60 ሺህ መቁረጥ የተቻለበት ነው። ይህም ከእቅዳችን በላይ ማሳካት ችለናል። እሱ ብቻ አይደለም። አንድ ሰው ግብ 100 ያልነው ላይ እስከ 150 የቆረጠ አለ። የተወሰኑ ቀበሌዎች ላይ ዞረን ማየት የምንችልበት አሁን መሬት ላይ ያለው መቁረጥ የተቻለበት አለ።
እንሰት የሌለው ትጥቅ የሌለው በሚል መሪ ቃል ዘንድሮ አስፋፍተን እየሰራን ነው ያሉት ኃላፊው በበጀት ዓመቱ 2000 ሄክታር ላይ በመትከል ሽፋናችንን ወደ 17,000 እናሳድጋለንም ብለዋል።
0.25 ሄክታር ማልማት አለበት ብለን እያንዳንዱ አርሶ አደር ላይ ግብ የጣልነውን አንጻር ስናይ ደግሞ አንድ ሰው እስከ 1 ሄክታር ጭምር እንሰት የተከለበት አልፎም ደግሞ 0.5 ላይ አብዛኛው የተከለበት ሁኔታዎችን ማግኘት የቻልንበት ሁኔታዎች አሉ። በድምሩ ወደ 2450 ሄክታር እንሰት በ2016 ላይ አዲስ ተከላ የተካሄደበት አለ። እንግዲህ ትናንትና ከነበረው የእንሰት ሽፋን እስከ 17,000 ይሄድ ነበረ የእንሰት ማሳ ሽፋኑን ስናይ።
በመንግስት ትምህርት ቤት ግቢ ውስጥ 1 ሄክታር መሬት ተከራይቶ ከ20 ሺህ በላይ ምርጥ የእንሰት ችግኝ ያዘጋጀው ወጣት መላኩ ደጀነ ተክሉ ከማንነታችን ጋር የተቆራኘ ታሪክ ያለው በመሆኑ በራስ ተነሳሽነት አብዮቱን ተቀላቅያለሁ ይላል።
እንሰት ተመጋቢዎች ነን ከኔም ጭምር። አሁን የኛ ማህበረሰብ አሁን ጤፍ ገዝቶ ለመብላትም አቅም የለውም። እንደ ሌላ አካባቢ ሳይሆን እንደ ሸካነት ማህበረሰቡ አሁን ችግር ላይ ወድቋል ማለት አይቻልም። ለምን እያንዳንዱ ቤት አሁን አንድ ጥማድና ሁለት ጥማድ ወይም የሚያክል እንሰት በየበረንዳው አለ። ይህንን ደግሞ አሁን በሰፊው በሰፊው እንግዲህ ወረዳውም አሁን ንቅናቄ እያደረገ ነው።
አሁን ከነውስንነቱም ቢሆን እየሰራ መሆኑን የጠቀሰው ወጣቱ በቀጣይ በመንግስት በኩል ድጋፍ ከተደረገለት አስፍቼ እሰራለሁ የሚል እቅድ እንዳለውም አክሏል።
በሰፊው ለመስራት እቅድ አለኝ፣ ግን በቂ መሬት የለኝም። ይሄ ያለሁበት መሬትም ክራይ ወስጄ ነው ከትምህርት ቤቱ፣ እግዚአብሔር ይስጣቸው፣ ክራይ ወስጄ ነው የተጠቀምኩበት ያለውና አሁን ወረዳውን በእርግጥ መሬት እናመቻቻለን በሚለው ቃል ገብተውልኛል። Process ላይ ነው ያለው።
የወሎ ሾባ ትምህርት ቤት መምህር በወጣቱ ስራ እነሱም መልሰው እየተማሩበት ከመሆኑም በላይ ለተማሪዎቹ በመስክ ምልከታ ለማስተማር ጠቅሞናልም ይላሉ።
እንደ መምህር ምንም አስተምሮኛል ማለት እችላለሁ። ለአካባቢው ትልቅ ለምግብነት የሚያገለግለውን የእንሰት ችግኝ ኮንትራት መሬት በመውሰድ ያፈላቸው ችግኞች ራሱን ብቻም ሳይሆን ለአካባቢው በጣም በሚያገለግል መልኩ ብዙ ምርት ነው ያመረተውና የዚህ እንሰት ዘር ደግሞ በሽታን መቋቋም የሚችልና የትኛውን በሽታ ማጥቃት የማይችል የቆጮ ዝርያ እንደሆነና ልጆችን በአካባቢ ሳይንስም ሆነ በተለያዩ subject ኦች ተያያዥነት ያላቸው subject ኦች ውጪ አወጥተው እስከዚህ ድረስ ያመረተው ምርት ራሱ እያሳየን ነው ያለነው።
የማሻ ወረዳ ግብርና ደንና አካባቢ ጥበቃ ልማት ህብረት ስራ ጽሕፈት ቤት ኃላፊ አቶ ልሳነው አለማየሁ የወጣቱን ተግባር ለሌሎችም ተምሳሌት በመሆኑ የገበያ ትስስርን ጨምሮ አስፈላጊውን ሁሉ ድጋፍ እናደርጋለንም ብለዋል።
የተወዳችሁና የተከበራችሁ ተመልካቾቻችን የደቡብ ቴሌቪዥን የቀን 6 ሰዓት ዜና 24ታችንን እየተመለከታችሁ ትገኛላችሁ። አሁን ደግሞ ስፖርታዊ መረጃዎችን የምንመለከትበት ሰዓት ላይ እንገኛለን። ስፖርታዊ መረጃዎችን ሊያደርሰን የስፖርት ክፍል ባልደረባችን ሙሉቀን ባሳ እዚህ ስቱዲዮ ተገኝቷል። ሙሌ እንኳን ደህና መጣህ።
እንኳን ደህና ቆየኝ ከፌ።
መረጃዎችን መቀጠል ትችላለህ።
አመሰግናለሁ።